ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዤላችሁ መጥቻለሁ። ኢንጂነር አይሻ መሐመድ በድጋሚ የመከላከያ ሚኒስትር ሆነው ተሾሙ። የኢራን ፕሬዝዳንት ኢብራሂም ራይሲን ህልፈት ተከትሎ የዓለም ሀገራት ሀዘናቸውን እየገለጹ ነው። አሜሪካ ግን እስካሁን ድረስ ዝምታዋን መርጣለች። በብሪታንያ በተበከለ ደም ምክንያት 30 ሺህ ህዝብ በጉበትና በኤችአይቪ ቫይረስ የጎዳቻቸውን ዜጎች 12 ቢሊዮን ዶላር ካሳ ልትከፍል ነው። እነዚህንና ሌሎች መረጃዎችን ይዘናል። ይህንን ቻናል like፣ subscribe ያደረጋችሁ ቤተሰብነታችሁን ልታጠናክሩ ጋበዝኳችሁ። ወደ ዝርዝር መረጃዎቹ እሻገራለሁ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ ማግስት በመከላከያ ሚኒስትርነት ተሹመው ለ6 ወር ያገለገሉት አይሻ መሐመድ በድጋሚ የሀገሪቱ መከላከያ ሚኒስትር ሆነው ተሹመዋል። አይሻ መሐመድ የመከላከያ ሚኒስትር ሆነው ሲያገለግሉ የነበሩትን ዶክተር አብርሃም በላይን እንደሚተኩ የጠቅላይ ሚኒስትሩ ጽህፈት ቤት ዛሬ ግንቦት 12 ቀን 2016 ዓ.ም ባወጣው መግለጫ ጠቅሷል። ዶክተር አብርሃም በላይ አይሻ ሲያገለግሉበት የነበረውን የመስኖና ቆላማ አካባቢ ሚኒስትር ሆነው እንደሚተኳቸው መግለጫው አመላክቷል። አይሻ መሐመድ የመጀመሪያ ሴት የመከላከያ ሚኒስትር ሆነው ጥቅምት 2011 ዓ.ም ቢሾሙም ያገለገሉት ግን ለ6 ወራት ብቻ ነበር። አይሻ የኢትዮጵያ የመጀመሪያ ሴት መከላከያ ሚኒስትር ሆነው በተሾሙበት ወቅት ከቢቢሲ ጋር ባደረጉበት ቆይታ በሹመታቸው ደስተኛ መሆናቸውን ተናግረው ነበር ሲል ቢቢሲ በዘገባው አስታውሷል። አይሻ መሐመድ በመከላከያ ሚኒስቴር ለወራት ካገለገሉ በኋላ ቀድሞ ወደ ነበሩበት የኮንስትራክሽን ሚኒስቴር ተመልሰው ነበር። በዚያም ከሚያዝያ 10 2011 እስከ መስከረም 2012 ዓ.ም ድረስ የከተማ ልማትና ኮንስትራክሽን ሚኒስትር ሆነው አገልግለዋል። ከ2 ዓመት 9 ወራት በፊት አዲሱ ካቢኔ ሲዋቀር አይሻ መሐመድ የመስኖና ቆላማ አካባቢ ሚኒስትር ሆነው ተሹመዋል። አይሻ ለ2 ዓመት ገደማ ይዘውት ከቆዩት የከተማ ልማትና ኮንስትራክሽን ሚኒስትርነት ቦታ ያስረከቡት ለጫልቱ ሳኢ መሆኑ ይታወቃል። አይሻ ወደ መከላከያ ሚኒስቴር ከመምጣታቸው በፊት የኮንስትራክሽን ሚኒስቴር የነበሩ ሲሆን ወደ ፌዴራል ስልጣን ከመምጣታቸው በፊት በአፋር ክልላዊ መንግስት ውስጥ የአደጋ መከላከል ቢሮ አመራርም ነበሩ። በአፋር ክልል በተለያዩ የመንግስት ኃላፊነት ቦታዎች ያገለገሉ ሲሆን በ2008 ዓ.ም በተደረገው የመንግስት ምደባ መሰረት የባህልና ቱሪዝም ሚኒስተር በመሆንም ሰርተዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በመከላከያ ሚኒስቴር ለ6 ጊዜያት ያህል ሹምሽር ተካሂደዋል። ወደ ስልጣን በመጡ ማግስት ካቢኔያቸውን ለመጀመሪያ ጊዜ ሲያዋቅሩ አቶ ሞቱማ መቃሳን የመከላከያ ሚኒስትር አድርገው ሾሟቸዋል። አቶ ሞቱማ በመከላከያ ሚኒስተርነት የቆዩት ለ6 ወራት ያህል ብቻ ነበር። ከ6 ወራት በኋላ ጠቅላይ ሚኒስትር አብይ አህመድ አይሻ መሐመድን የመጀመሪያዋ ሴት የመከላከያ ሚኒስትር አድርገው ሾመዋል። እንደ አቶ ሞቱማ ሁሉ አይሻ መሐመድም በዚህ የኃላፊነት ቦታ ላይ የቆዩት ለ6 ወራት ብቻ ነው። አይሻ መሐመድ ኃላፊነታቸውን የለወጡ አካል ለነበሩት አቶ ለማ መገርሳ ያስረከቡት በሚያዝያ 2011 ዓ.ም ነበር ሲል ቢቢሲ አስታውሷል። አሁን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የሆኑት ዶክተር ቀነአን የመከላከያ ሚኒስትርን ለአንድ ዓመት ያህል መርተዋል። ዶክተር ቀነአ ኃላፊነታቸውን ያስረከቡት ዛሬ የመስኖና ቆላማ አካባቢ ሚኒስትር ሆነው ለተሾሙት ዶክተር አብርሃም በላይ ነበር። ዶክተር አብርሃም ከመስከረም 2014 ዓ.ም ጀምሮ ዛሬ ከስልጣን እስከተነሱበት ዕለት ድረስ የመከላከያ ሚኒስትር ሆነው ሰርተዋል። ጠቅላይ ሚኒስትሩ ዛሬ በሰጡት ሹመት ዶክተር መሐመድ እድሪስን በሚኒስትርነት ዴኤታ ማዕረግ በዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ሹመዋል። ዶክተር መሐመድ እድሪስ ከሐምሌ 2014 ዓ.ም ጀምሮ የዲያስፖራ አገልግሎት ዋና ዳይሬክተር ሆነው እያገለገሉ ነበር። ወደ ቀጣዩ መረጃ ስንሻገር የኢራን ፕሬዝዳንት ኢብራሂም ራይሲና የውጭ ጉዳይ ሚኒስትሩን ጨምሮ ከፍተኛ የሀገሪቱ ባለስልጣናት በሄሊኮፕተር አደጋ ሕይወታቸው ማለፉን ተከትሎ በርካታ የዓለም ሀገራት መሪዎች ሀዘናቸውንና አጋርነታቸውን በመግለጽ ላይ ይገኛሉ። የአውሮፓ ህብረት ምክር ቤት ፕሬዝዳንት ቻርለስ ሚሼል፣ የአረብ ኤሚሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ፣ የህንዱ ጠቅላይ ሚኒስትር፣ የሩሲያው ፕሬዝደንት በፕሬዝደንቱና በውጭ ጉዳይ ሚኒስትሩ ህልፈት ምክንያት የተሰማቸውን ሀዘን እየገለጹ ነው። በተለይም ፕሬዚደንት ቭላዲሚር ፑቲን ፕሬዚደንት ኢብራሂም ሙሉ ህይወታቸውን ሁሉ ለእናት ሀገራቸው የሰጡ ድንቅ ፖለቲከኛ ነበሩ ብለዋል። የፓኪስታን ጠቅላይ ሚኒስትር ሸባዝ ሻሪፍም ፕሬዚደንት ኢብራሂምን ማጣት በጣም አሳዛኝ ነው ያሉ ሲሆን ፕሬዚደንቱን ለማሰብ የአንድ ቀን ብሔራዊ የሀዘን ቀን አውጀዋል። የቬኔዙዌላ ፕሬዚዳንት ኒኮላስ ማዱሮ በፕሬዚደንት ራይሲን ህልፈት መደንገጣቸውን ገልጸው ራይሲ ልዩ መሪ ነበር ብለዋል። ወደ ቀጣዩ መረጃ ስንሻገር ብሪታንያ ከ40 ዓመት በፊት በተበከለ ደም ምክንያት 30 ሺህ ዜጎቿን በጉበትና HIV ኤድስ ቫይረስ መጎዳታቸውን ምክንያት አድርጎ 12 ቢሊዮን ዶላር ካሳ ልትከፍል ነው። የሀገሪቱ መንግስት ለተሰራው ስህተት በይፋ ይቅርታ እየጠየቀ ሲሆን ለተጎጂዎችም 12 ቢሊዮን ዶላር ካሳ እከፍላለሁ ብሏል። በ1970ዎቹና በ1980ዎቹ በብሪታንያ ጤንነቱ ያልተጠበቀ ደምና የደም ውጤቶች በሕክምና ተቋማት ሕክምና ፈልገው ለመጡ ሰዎች ተሰጥቶ እንደነበር ዘግይቶ በተደረገ ምርመራ ተረጋግጧል። በዚህ ምርመራ ሪፖርት መሰረት ከብሪታንያና ከአሜሪካ የተሰበሰቡ የደም ውጤቶች ለታካሚዎች በሚሰጥበት ወቅት ይህ ደም በሽታ አምጪ ቫይረሶችን ይዞ ተገኝቷል። ለታካሚዎቹ የተሰጠው ደም በርካቶችን ለኤችአይቪና ለጉበት በሽታ አምጪ ቫይረስ እንዲጠቁም አድርጓቸዋል ተብሏል። በአጠቃላይ 30 ሺህ የሚሆኑ ዜጎች በዚህ ደህንነቱ ባልተጠበቀ ደም ተጎድተዋል እየተባለ ሲሆን ከዚህ ውስጥ 3 ሺህ ያህሉ እንደሞቱ ምርመራው አስታውቋል። መንግስት ስህተት መስራቱን በማመን ለመጀመሪያ ጊዜ በፈረንጆቹ 2015 ላይ በይፋ ይቅርታ እየጠየቀ ሲሆን የወቅቱ ጠቅላይ ሚኒስትር ዴቪድ ካሜሮን መንግስት ኃላፊነቱን እንዳልተወጣ፣ በዚህ ምክንያት ዜጎች እንደተጎዱ በይፋ ተናግረው ነበር ሲል አል ዐይን ዘግቧል። አሁን ስልጣን ላይ ያለው የጠቅላይ ሚኒስትር አስተዳደር ለተጎጂዎቹ 10 ቢሊዮን ፓውንድ ወይም ደግሞ 12.7 ቢሊዮን ዶላር ካሳ ለመክፈል ማቀዱን ሮይተርስ የዘገበ ሲሆን ከዛሬ ጀምሮም የተጎዱ ዜጎችና ካሳ የሚገባቸው ሰዎች ማንነት ይፋ እንደሚደረግ በዘገባው ላይ ተጠቅሷል። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ለሰዓቱ ያዘጋጀኋቸው መረጃዎች እነዚህን ይመስላሉ። ይህንን ቻናል like፣ subscribe እንድታደርጉ ጋበዝኳችሁ። መልካም ጊዜ።